ከሱዳን ጋር ህዝብ ለህዝብ ያለን ግንኙነት በጣም የተሳሰረ፣ በኢኮኖሚ ትስስር በእጅጉ አሁንም ቢሆን ህዝብ ለህዝብ የሚገርም ግንኙነት አለ። ህዝብ ለህዝብ መሬት ላይ። ነገር ግን በምንጋራው ወሰን ለረጅም ዘመናት የቆየ የይገባኛል ጥያቄ አለ። ይሄ ችግር እንዴት ይፈታል የሚል የተዘረጋ mechanism አለ። ነገር ግን ከሰሜኑ ጦርነት ጋር በተያያዘ ፊታችን ወደዛ ሲዞር ሱዳን በጋራ የ status quo ሁላችንም አክብረነው ዘላቂው መፍትሄ እስከሚገኝ ድረስ አክብረነው እንኑር ብለን የተስማማንበትን ጥሳ ወራ ትገኛለች። ኢትዮጵያ ይህን ችግር ለመፍታት በሰላም መንገዱ ሰላም ነው ብላ እንደምታምን የተባበሩት መንግስታት፣ የአፍሪካ ህብረትና የተለያዩ የዓለም ሀገራት እንዲያውቁት ሰፊ ስራዎች ተሰርተዋል። እንደተባለው document እንዲሆኑ ድሮ እንከተላቸው የነበሩ ለመፍታት የጀመርናቸው እንፍታ ብለን ጀምረን የፈታናቸው አብዛኛውን ለመፍታት የበለጠ በጋራ መስራት እየተቻለ ይሄ ወረራ አደገኛ ውጤት የሚያስከትል በመሆኑ ኢትዮጵያ ለሰላም እድል በሯን ከፍታ እየጠበቀች እንደሆነ ያንኑ አቋም እስካሁኑ ይዘን እየገለጽን እንገኛለን። የዓለም አቀፍ ማህበረሰብ ምላሽ ከዚህ አኳያ ያው አብዛኛው በዚህ በሰሜን ግጭትና ከሱ ጋር የተያዙ ስለሆነ ያንን ወደ ግጭት እንዳይገባ የኢትዮጵያን አቋም የማበረታታት ሁኔታ ቢኖርም ሱዳን አለአግባብ አልፋ ወራለች የሚለውን ግልጽ አቋምና ውግዘት በማስከተል በኩል ግን ከፍተኛ የሆነ ልግመት ይታያል። በዚህም ጭምር ነው ድምጻችንን እያሰማን የመፍትሄ አካል የሚሆኑ ከሆነ ይህንን ኢፍትሐዊ ድርጊትና ጠባጫሪነት የሚያርም እንቅስቃሴ እንዲያደርጉ እያሳወቅን ያለ ነው ማለት ነው። ይህ አልበቃ ብሎ የአሸባሪ ቡድን እዛ ላይ በስደተኛ ስም የገቡና ከተለያየ ቦታ የተሰባሰቡ የአሸባሪ ኃይሎች አሁንም ቢሆን በዛ አቅጣጫ ወደ ኢትዮጵያ ጥቃት በተለያየ ጊዜ የሚያደርሱ ኃይሎች አሉ። ቤዛቸው ሱዳን ውስጥ ነው። ይሄ በራሱ እንዲህ አይነት አሸባሪ ኃይልን ድጋፍ ማድረግ እና base መስጠት ያው የመውጋት ያክል እንደሆነ ሊታረም እንደሚገባ officially አሳውቀናል። እየተከታተልን ነው። ለማንኛውም ይሄ ችግር በሰላም እንዲፈታ ማድረግ የምንችለውን ሁሉ እያደረግን እንቀጥላለን። በየትኛውም መመዘኛ ግን ግዛታችን ይመለሳል። ይህንን አስምረን ከከፋ ጉዳት በመለስ ባለ ሰላማዊ መልክ ዘላቂ መፍትሄ እንዲያገኝ ኢትዮጵያ አቋሟን አጠንክራ የምትቀጥል ይሆናል ማለት ነው።